ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? በበዓል ድባብ ውስጥ ያለፈው ሳምንት ምን ይመስል ነበር፣ ምን ምን ጉዳዮች ነበሩ ሀገራችን ላይ የተከናወኑት የሚለውን መለስ ብለን በፋና ቀለማት እንከልሳለን። አብራችሁን ስትቆዩ ደግሞ በአክብሮት ጋብዛለሁ። ቀዳሚ የምናደርገው በኦርቶዶክስ ሃይማኖት እምነት ተከታዮች ዘንድ ትልልቅ በዓላት ተብሎ ከሚቆጠሩትና በድምቀት ከሚከበሩት በዓላት አንዱ የልደት በዓል ወይም ገና ነው። ያሳለፍነው አርብ ላይ በድምቀት ተከብሯል። ሀገራችን ላይ ሃይማኖታዊም ባህላዊ ስርዓቱ በተጠበቀ መልኩ ነው የተከበረው። ኢትዮጵያ ውስጥ ገና በተለይና በደማቅ ሁኔታ ከሚከበርባቸው የሀገራችን ክፍሎች መካከል አንዱ የሆነው ደግሞ ቅዱስ ላሊበላ ነው። ቅዱስ ላሊበላ ቦታ ላይ ያው የቅዱስ ላሊበላን ልደት ምክንያት በማድረግ እንዲሁም የኢየሱስ ክርስቶስ ልደትን ምክንያት በማድረግ በጣም በድምቀት ይከበራል። ታሪካዊቷ የላሊበላ ከተማ ደግሞ ለወራት በጸጥታ ችግር ውስጥ ቆይታ ነበር። አሁን ግን ሰላሟ እንዲመለስ ተደርጎ በዓሉ በድምቀትም ተከብሮ ውሏል። በተለይም ደግሞ ከውቅር አብያተ ክርስቲያናቱ መካከል በቤተ መድኃኔዓለም ከዋዜማው ጀምሮ በዓሉ የቤዛ ኩሉን ጨምሮ ሌሎች ሃይማኖታዊ ስነ ስርዓቶችም ተካሂደዋል። በዚህ ክብረ በዓል ላይ የፌዴራል ፕሬዝዳንት ሳህለወርቅ ዘውዴ፣ ሊቃነ ጳጳሳትና ከፍተኛ የስራ ኃላፊዎች፣ የገናን በዓል ለማክበር ወደ ሀገራቸው የገቡ ኢትዮጵያውያን፣ የውጭ ሀገር ዜጎችና ሌሎችም ተገኝተው ነበረ። የልደት በዓል ከሌላው አካባቢ በተለየ ሁኔታ ላሊበላ ላይ ይደምቃል። ክርስቶስ የተወለደበት የልደት ቀን ነው። ከዛ በተጨማሪ ደግሞ ንጉስም ቅዱስም የሆነው ላሊበላም የተወለደበት እለት በመሆኑ ነው። የህወሓት የሽብር ቡድን በቆየባቸው ጊዜያት የላሊበላና አካባቢውን ቅርሶች አባቶች መስዋዕትነት በመክፈል ጠብቀው በሰላም ማቆየታቸው ይታወቃል። በዓሉ በዚህ ቦታ መከበሩ በአሁኑ ሰዓት የተዳከመውን የቱሪዝም እንቅስቃሴ ለማነቃቃት እንዲሁም ደግሞ በኢኮኖሚና በፖለቲካ የተጎዳውን ማህበረሰብ ለመደገፍ ያስችላልም ተብሏል።
የዓለም ሁሉ ቤዛ ዛሬ ተወለደ የምንለው።
ምስሉ ላይ እንደተመለከታችሁት እጅግ በጣም ደማቅ በሆነ ሁኔታ ነው የገና በዓል በቅዱስ ላሊበላ አብያተ ክርስቲያናት የተከበረው። በቀጣይነት ደግሞ የምንነግራችሁ በዚህ ሳምንት ያው የመንግስትን 1 ሚሊዮን ዲያስፖራዎች ወደ ሀገራችን እንዲመጡ፣ በዓልን ከኛ ጋራ አብሮ እንዲያሳልፉ በተጠሩት መሰረት በጣም በርካቶች እየገቡ ነው። ሲመጡ ደግሞ ባዶ እጃቸውን አይደለም። ሀገራችን ላይ ለተፈጠረው ጦርነት በዛ ለተጎዱ ማህበረሰቦች ይሆናል፣ ይበጃል ያሉትን ይዘውልን እየመጡ ነው። ዓለም አቀፍ ጋዜጠኛ የሆነችው ሄርሜላ አረጋዊም በዚህ ሳምንት ወደ ሀገሯ መጥታለች። በኢትዮጵያውያንም የእንኳን ደህና መጣሽ አቀባበል ተደርጎላታል። ከቦሌ አየር መንገድ ማረፊያ ጀምሮ ደማቅ የሆነ አቀባበል ተደርጎላት ነበረ። ሄርሜላ ኢትዮጵያ ላይ እየተደረገ ያለውን ዓለም አቀፍ ተጽዕኖ በመቃወም የበቃ ወይም No More እንቅስቃሴ በመጀመር በርካቶችን ከሀገራቸው ጎን እንዲቆሙ አድርጋለች። ሎስ አንጀለስ የሚገኘው የሲቢኤስ 2 ጋዜጠኛ ናት ሄርሜላ። ትውልዷ አዲስ አበባ ነው። እድገቷ ደግሞ አሜሪካ ላይ ነው። አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ስትደርስ የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎችና አትሌት ሻለቃ ኃይሌ ገብረስላሴ አቀባበል አድርገውላታል። እሷም ስለተሰጠኝ ፍቅርና ስላደረጋችሁልኝ አቀባበል ከፍተኛ ምስጋናዬን አቀርባለሁ ብላለች። የበቃ No More እንቅስቃሴ ከኢትዮጵያ አልፎ ዓለምን ማነቃነቁ ለሀገሬ ብዙ መስራት እንዳስብ አድርጎኛልን ብላለች። እናቷ ፕሮፌሰር ሀረገወይን አሰፋ በበኩላቸው ኢትዮጵያ ሀገሬ ተስፋ አላት፣ እኔም ተስፋ አለኝ፣ እኔም ልጄም ለሀገራችን በምትፈልገን መልኩ ለማገልገል ዝግጁ ነንም ብለዋል። ከሄርሜላ በተጨማሪ በርካታ ኢትዮጵያውያን ሀገራቸውን ለማገልገልና የመንግስትን ጥሪ በመቀበል ከወገናቸው ጎን ለመቆም ወደ ሀገራቸው መግባታቸውም የሚታወቅ ነው።
በጣም አመሰግናለሁ። ይሄ ሁሉ ፍቅርና ምን ነው የሚባለው፣ ልቤ ሞልቷል። በጣም በጣም ነው የማመሰግናለሁ። ተስፋ አለኝ ለዚህ ሀገር፣ ለዓለሙ ሁሉ። ሁሉም ነገር በፍቅር ነው የሚጀምረው፣ በእውነት ነው የሚጀምረው። I think I ran out of አማርኛ. But no, በጣም ነው የማመሰግነው።
ሀገራችን ላይ በተፈጠረው ጦርነት ምክንያት በርካቶች ከመኖሪያ አካባቢያቸው ተፈናቅለዋል። የተለያዩ ቦታዎች መጠለያ ውስጥ ነው የሚገኙት። አንዳንድ ቦታዎች ላይ ደግሞ በጣም ከፍተኛ ውድመትን አስተናግዷል። ይህን ተከትሎ ሁሉም ሰው የበኩሉን ድርሻ ከተወጣ የነጓን የተሻለች ኢትዮጵያ መፍጠር ይቻላል የሚል ከሰሞኑ ደግሞ የኢትዮጵያ አርክቴክቶች ማህበር አባላት በተለያዩ የሀገራችን አካባቢዎች በጦርነቱ ምክንያት ለተፈናቀሉ፣ ለተጎዱ ትምህርት ቤቶች እነሱም በሙያቸው የቻሉትን ለማበርከት ተሰብስበው ነበረ። በኢትዮጵያ አርክቴክቶች ማህበር አስተባባሪነት ኢትዮጵያውያን አርክቴክቶች በጦርነቱ ምክንያት በወደሙብን ትምህርት ቤቶች ምትክ እጅግ የተሻሉ ትምህርት ቤቶችን ለመገንባት የሚያስችል የበጎ ፍቃድ የዲዛይን ጥናት በዚህ ሳምንት በትምህርት ሚኒስቴር አዳራሽ ሲያበለጽጉ ነበረ። የዲዛይን ጽንሰ ሀሳቡን ለማበልጸግ ከአርክቴክቶቹ በተጨማሪ ተያያዥነት ካላቸው ከልዩ ልዩ የሙያ ዘርፎች የተውጣጡ ባለሙያዎችም ተሳታፊዎች ነበሩ። በዲዛይን ጥናቱ ማስጀመሪያ ላይ የትምህርት ሚኒስትር ብርሃኑ ነጋ ወይም ፕሮፌሰር በስራ ምክንያት በአካል ባይገኙም በዙም ቪዲዮ ውይይት በመግባት የስራ አቅጣጫ ሰጥተዋል። በዚህ የበጎ ፍቃድ ስራ ላይ እየተሳተፉ ያሉትን ባለሙያዎች በሙሉ አመስግነዋል። የዲዛይን ጥናቱ በሶስት አበይት ደረጃዎች የተከፈለ ነው። በጦርነቱ የወደሙብንም ብቻ ሳይሆን ካሁን በኋላ በኢትዮጵያ የሚገነቡ ትምህርት ቤቶች ይዘትና ጥራት ላይ የሚወስን ይሆናል ተብሎም ይጠበቃል። የገናን በዓል ምክንያት በማድረግ በፈንድቃ ባህል ማዕከል ደግሞ Salvation of God ወይም ደግሞ መዳን የተሰኘ በአይነቱ ልዩ የሆነ የስዕል ኤግዚቢሽንም ሰኞ ዕለት ተከፍቷል። እዚህ የስዕል ኤግዚቢሽን ላይ በርካቶች ታድመውበታል። ሰዓሊው ደግሞ መዘምር ልሳነ ወርቅ ይባላሉ። እነዚህ የስዕል ስራዎች ለረጅም ዓመታት የተሰሩ ናቸው። 32 ይሆናሉ በአጠቃላይ ለእይታ የቀረቡት። ከዚህ በኋላ ለ15 ቀን ወይም ለ2 ሳምንት ክፍት ይሆናል። ጥር 16 ቀን ደግሞ ይጠናቀቃል። በአውደ ርዕዩ የቀረቡት የቅርጽና የቀለም ቅብ ስራዎች ናቸው። ስዕሎቹ የእግዚአብሔርን ማዳን ለማሳየት የተሰሩ መሆኑን ሰዓሊው ተናግረዋል። ይዘታቸው ደግሞ ከብሉይና ከሐዲስ ኪዳን ጋር የተያያዙ ጥልቀት ያላቸው ስራዎች ናቸውም ተብሏል። ስዕልን የምትወዱ ከሃይማኖታዊ ነክ ጉዳዮች ላይ ሀሳባችሁን በማሳየት የምትፈልጉ ማየት ትችላላችሁ። የሀላባ የዘመን መለወጫ በዓል በዛሬው ዕለት እየተከበረ ነው የሚገኘው። ከጥቂት ደቂቃዎች በፊት በዓሉ መከበር ጀምሯል። ከዚህ ቀደም ሲከበር እንደነበረው በተለያዩ ስነ ስርዓቶች ዘንድሮ አይከበርም። በሲምፖዚየም ደረጃ ነው ተከብሮ የሚውለው። በየዓመቱ ይህ በዓል በወረዳ ደረጃ እንዲሁም በዞን ደረጃ በየ2 ዓመቱ ይከበራል። የዘንድሮ የሴራ በዓል ግን ከወትሮ በተለየ መልኩ በሲምፖዚየም ነው እየተከበረ እንዳለ የዞኑ ዋና አስተዳዳሪ የነገሩን። ይህም የሆነው አሁን ላይ ሀገራችን በጦርነት ምክንያት ከፍተኛ ጫና ስለተፈጠረባት ነው። የዘንድሮ የሴራ በዓል በድምቀት ማክበር ባይቻልም ሴራ የብሔረሰቡ ወርቃማ እሴትና የልማት አጋዥ በመሆኑ በሲምፖዚየም ታስቦ እንዲውል ተደርጓልም ነው ያሉት። የሴራ በዓል በዓለም አቀፍ ደረጃ በዩኔስኮ እንዲመዘገብ እንቅስቃሴም ተጀምሯል። በኢትዮጵያና በተለያዩ ሀገራት ለሚገኙ የብሔረሰቡ ተወላጆችና ወዳጆች የዞኑ ዋና አስተዳዳሪ የእንኳን አደረሳችሁ መልእክትንም አስተላልፈዋል። ሁላችንም በያለንበት የስራ ድርሻ ሀገራችን ላይ ያሉ የተጎዱ ወገኖቻችንን አለን የምንልበት ወቅት አሁን ነው። ገናን ከእናንተ ጋራ በሚል ደግሞ የህፃናትና ወጣቶች ቲያትር የስራ አባላት ወደ ደብረ ብርሃን ተጉዘው የገና በዓልን ከህፃናትና ከአካባቢያቸው ከተፈናቀሉ ወላጆች ጋራ በድምቀት አክብረዋል። የተለያዩ ስጦታዎችንም ለህፃናቱ ይዘውላቸው ሄደው ነበር። ከዛ በተጨማሪም የህፃናትና ወጣቶች ቲያትር ባለሙያዎች ለህፃናቱ ስነ ልቦናቸውን ለማጠንከር የፓፔት ቲያትሮችን፣ የዘመናዊና ባህላዊ ሙዚቃን ከውዝዋዜዎች ጋር የገና ስጦታ አድርገው አቅርበውላቸዋል። ህጻናቱና የህፃናቱ ቤተሰቦችን በእለቱ በጣም ደስ ብሏቸው ስለተደረገላቸው ነገር ሁሉ ምስጋና አቅርበዋል።
ሀገራችን አሁን ካለችበት ሁኔታ አንጻር የቲያትርና የኪነ ጥበብ ባለሙያዎች በርካታ ስራዎችን እየሰሩ ነው የሚገኙት። ከእናንተ ጋር ደግሞ የራስ ቲያትርም እንደዚሁ አባላት አድርገውት ነበረ። ባሳለፍነው ማክሰኞ እንዲሁ እነሱም ወደ ደብረ ብርሃን በማቅናት የተለያዩ የበጎ ስራ ነገሮችን ከውነው ነበረ። የራስ ቲያትር ባለሙያዎች የገናን በዓል ከወገኖቻችን ጋር በማለት በወቅቱ በችግር ምክንያት የተፈናቀሉ ወገኖቻቸውን አብረው ለማሳለፍ ነው ይህንን ያደረጉት። ራስ ቲያትር ቀደም ሲል ኢትዮጵያን ለማዳን እዘምታለሁ መቼም የትም በምንም በሚለው ሀገራዊ ጥሪን በመቀበል ለምልምል ወታደሮች መሰረታዊ ውትድርና ለሚወስዱ የሰራዊቱ አባሎች፣ በጦርነቱ ለተጎዱ ቁስለኛ ወታደሮችና ኮምቦልቻና ደሴ በተለቀቀ ማግስት በመገኘት ደግሞ ዝግጅት ማቅረባቸው የሚታወቅ ነው። አሁንም ለገና በዓል ዋዜማ ገና የስጦታና የደስታ በዓል በመሆኑ ምግብ ነክ ስጦታዎችን በመስጠት ካሉበት ሁኔታ አንጻር ደግሞ ዘና ለማድረግ በአርቲስት ኩራባቸው ደነቀ ተጽፎና ተዘጋጅቶ የቀረበው ሽኝት የተሰኘው ሙዚቃዊ ድራማ አቅርበዋል። ከዚህ በተጨማሪም ሀገራዊና የተለያዩ ሙዚቃዎችን በማቅረብ አብረዋቸው በመዝናናትና በመጨፈር ደስ እንዲሰኙም አድርጓል። የቲያትር ቤቱ ስራ አስኪያጅ ሊነጋ ሲል ይጨልማል የሚል መልእክት ያለው ማነቃቂያ ንግግርም አድርገው ነበር። ገና ሲመጣ የተለያዩ የባህል ስፖርቶች አሉ ሀገራችን ላይ የምናውቃቸው። እነዚህ ስፖርቶች ደግሞ ይከወናሉ። አሁን አሁን እየተቀዛቀዘ ቢመጣም በገናን ከባህላዊ ስፖርቶቹ ጋር ለማስታወስ ደግሞ የተለያዩ ስራዎች እየተሰሩ ነው የሚገኙት። የገና በዓል የኢየሱስ ክርስቶስ የልደት በዓል እንደመሆኑ ሕዝበ ክርስቲያኑ በተለያዩ ሃይማኖታዊ ስርዓቶች ነው የሚያከብረው። ከዚህ ጎን ለጎን ደግሞ በተለያዩ አካባቢዎች ባህላዊ ጨዋታዎች ይታዩበታል። እነዚህ እየተቀዛቀዙ የመጡትን ጨዋታዎች የአዲስ አበባ ከተማ አስተዳደር ወጣቶች ስፖርት ቢሮ የገና በዓልን በጃን ሜዳ በባህላዊ ስፖርት ውድድሮችና በገና ጨዋታ እንዲያልፍም አድርጓል። በዚህ ጨዋታ ላይ ለመሳተፍ ከተለያዩ የሀገራችን ክፍሎች በርካታ ቡድኖች የአካባቢያቸውን ባህላዊ ጨዋታዎችም አምጥተዋል። የቀረቡት የባህላዊ ጨዋታዎችም የገና ጨዋታ፣ የፈረስ ግልቢያ፣ ገበጣ፣ ጭፈራ፣ ሙዚቃና ሌሎችም ነበሩ። በገና ጨዋታ ላይ ታዋቂ አርቲስቶችና ጋዜጠኞች ተሳትፈዋል። በጨዋታው ያሸነፈው የጋዜጠኞች ቡድን የበግ ሽልማትም ተሰጥቶታል። ይህ የባህል ስፖርት ውድድር ለአንድ ቀን ሙሉ ቆይቷል። ዲያስፖራዎችን ጨምሮ በርካቶች እንዲዝናኑና ሀገር በቀል ባህሎችን እንዲያውቁም አድርጓል።
ቃል ግባ እጄን ምታ በልምታ ምታ ምታ በልምታ እጄን ምታ፣ ለሌለው ካለህ እርዳ፣ ፈጣሪን እንዳትከዳ። አባቱ ያስተማረው በትሩን ያወረሰው ብልሁን ታሪክ ወቅ ባህሉን የሚጠብቅ። ምታ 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 እጄን ምታ። እንኳን አደረሰን